ሰላም ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ ቸሩ እግዚአብሔር ይመስገን። ቆንጆ ምሳ ወይም ቁርስ ስላሳያችሁ ጨጨብሳና ቆንጆ ጥብስ እንጠብሳለን። በእርጎ አድርጋችሁ የምትበሉት አሳያችኋለሁ። ይህን የመሰለ ቂጣ ጋግሬ ቆንጆ ጥብስና ጨጨብሳ ላሳያችሁ ዛሬ ደግሞ ተመልሻለሁ። እንደምንሰነበታችሁ ወገኖቼ፣ ሰላም ብያችኋለሁ። እዚህ ጋር እንግዲህ የሁላችሁ ትንሽዬ baking powder እና ጨው፣ ስኳር ትንሽ ጨምሬ የዳቦ ቅመም ትንሽ አድርጌበታለሁ። ትንሽዬ baking powder፣ ትንሽ ስኳር፣ ትንሽ ዘይት እና ጨው አድርጌ ምንም ካሜራ አያስፈልገውም። ለብ ባለ ውሃ እንደዚህ አቦካዋለሁ ማለት ነው። ሊጤን ወዲያው የምንጋግረው ነው፣ የሚቦካ አይደለም፣ የሚቆይ አይደለም። ጨጨብሳ የምንሰራበት ነው። ትንሽ የዳቦ ቅመም ተጠቅሜያለሁ። ከዛ ትንሽዬ ጨውና ትንሽ ስኳር፣ በጣም ትንሽ ነው ስኳሩ። እዛ እንዳያችሁ ትንሽዬ ዘይት አደረኩ ማለት ነው። እዛ ሽታ አድርጌ በምታዩት መልኩ አቦካዋለሁ። ወደ መጋገሩ እዛ እንሄዳለን ማለት ነው። እንደምሰነበታችሁ ወገኖቼ፣ ትንሽ አሞኝ ስለሰነበትኩ ጠፍቼ ያለሁኝ። ያው የአየሩን ሁኔታ ያው ትንሽ እንደ stress ነገር አድርጎኝ አሞኝ ሰንብቼ ነበረ። እንደምን ዋላችሁ አደራችሁልኝ ወገኖቼ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ አደረሰን። እና እንዲህ አድርጌ ቀጠና አድርጌዋለሁ በሚጋገረኝ መልኩ እኔ ማለት ነው። እዛ ምጣዴ ወይም እንጀራ ምጣድ የነበረች ናት እች ምጣድ። የጠላ ቂጣ ጋግርባታለሁ፣ አንዳንዴ ፒዛ ጋግርባታለሁ። እንጀራ ግን አሁን አቁማለች፣ አትጋግርም፣ እሺ አትለኝም ማለት ነው። ተበላሽታለች፣ ለእንጀራ አትሆንም። ስለዚህ አሁን ቂጣዬ እንደዚህ መልኩ እንግዲህ ጋግራለሁ። ልክ ጨረርቴ ነው የሚባል በሀገራችን። እንደዚህ ቀጠና አድርገን በዚህ መልኩ እንጋግረዋለን። ለጨጨብሳ ስለሆነ በዚህ መልኩ ሲጋገር ያምራል። ዱቄቱ ደግሞ ትንሽ ጤፍ ዱቄት አለው። ጤፍ የነጭ ጤፍ ዱቄት አለው። ቆንጆ ብራውን ስንዴ አለው። አጃ አለው። ሶስት ነው ማለት ነው ዱቄቱ ማለት ነው። የዱቄቱ አይነት አጃ፣ የአጃ ዱቄት አለው። የስንዴ ዱቄት አለው። ትንሽ ደግሞ ነጭ ጤፍ አለው። ሶስቱ ጤናማ እህል ናቸው ማለት ነው። ከዛ አሁን እንግዲህ በጎን ቂጣዬን እየጋገርኩ ጥብስ ነው የማሳያችሁ። ስጋዬን አግዬ ድስቴን አግዬ ስጋዬን ጨምሬያለሁ። ፈጠን ያለ ምሳ ወይም ቁርስ ልታደርጉት የምትችሉት ምሳ ቢሆን ይሻላል። ቁርስ በነገራችን ላይ በጣም የሚያጠግበው ምሳ ላይ በጣም ቆንጆ ነው። ቆንጆ ጨጨብሳ በጥብስ፣ እኛ እንግዲህ በጥብስ ነው ቀላቅለን የበላ ነው። በጥብስ አንድ ላይ ቀላቅለን እኔ በየብቻ ከወሰድኩላቸው በኋላ ቤት እዛ ላይ በትሪ አድርገን ጨጨብሳው ላይ ጥብሱን ገለበጥ ነው ማለት ነው። በጣም ነው የሚጥመው። እርጎ አድርጋችሁ ለየት ያለ ምግብ ነው የሚሆነው። አሳያችኋለሁ እስከ መጨረሻው እዩት። እንግዲህ ወገኖቼ ፊቴን ጸበል ተቀብቻለሁ። ስላመመኝ ትንሽ አሞኝ ስለሰነበተ ጸበል ፊቴ ላይ የምታዩት ጸበል ነው። ፊቴን ካያችሁ ሌላ ነገር እንዳይመስላችሁ። ፊቴ ላይ ጸበል እምነት ማለት ነው። እምነት ተቀብቻለሁ። እና ወገኖቼ ስለ ሀገር ጸሎት እያደረጋችሁ ነው። እንዴት ናችሁ? ስለሚፈጠረው ነገር ሁሉ ጸሎት አድርጉ። አሁን ውሃውን እስከሚመጥልኝ ድረስ ምንም አይነት ነገር ዘይት አልተጠቀምኩም ነበር። አሁን ትንሽዬ ዘይት እንዳይዝብኝ እንትኑ ብቻ በቅቤ ነው የማደርገው። ትንሽ ብቻ እንዳይዝ እንዲጠብስልኝ በደንብ ትንሽ ዘይት ጠብ አደረኩበት ማለት ነው። እንግዲህ በርበሬ አዘጋጅቻለሁ፣ ቅመም አዘጋጅቻለሁ። ትንሽዬ በርበሬ ጣል እናደርግበታለን ሳይበዛ ውሃ ውሃ እንዳይለን በጎንም እንትን ስለማቀርብ ጨጨብሳውን በርበሬ ስላለው እዚህ እንዳይበዛ ትንሽ ቅመም ጣል ጣል አደረኩኝ ማለት ነው። እንግዲህ ከተሰማችሁ share ና like እያደረጋችሁ አበረታቱኝ ወገኖች። እየተላመድኩ ነው ያለሁትና አላምዱኝ። ምንም አይነት የለውም። እባካችሁ ቤተሰብ ሁኑኝ ወገኖች የምታዩኝ ሁሉ።
ቆንጆ ነገር እያሳየው ነው፣ ግን አሁን ቆየት እያልኩ እየመጣው ስለሆነ መሰል ሰው እየገባ እያየልኝ አይደለም። እዚህ ጋር እንግዲህ ቅቤና ትንሽ አዋዜ አዘጋጅቻለሁ። ትንሽ አዋዜ እጨምርበታለሁ። ይሄ አይበቃም። እዛ ቅቤ አድርጌ አዋዜ ትንሽ ጨመርኩ ማለት ነው ከመጥበሻዬ ላይ። እና ለቃተኛ የተጠቀምኩት የነበረ ስለነበረ እዛው ላይ ነው የጨመርኩበት ማለት ነው። ቃተኛ እንጀራ በልተን እዛ የተረፈ ነበረ፣ ቅቤ ጨመርኩ። አሁን አዋዜ ጨምራለሁ። ከዚች መጥበሻዬ ላይ የምታዩት ከድስቴ ከትንሿ ድስት ላይ መጥበሻዋ ላይ የምታዩት ማለት ቅቤና በርበሬ ነው፣ አዋዜ ማለት ነው። እና ትንሽ ጨምርበታለሁ። በሱ ነው ጨጨብሳዬን የምሰራው። እዛው አሁን ሰው ጠርቶኝ ነው ወጥቼ ነው። እና ወገኖቼ ለማንኛውም like፣ subscribe እያደረጋችሁ ቤተሰብ ሁኑኝ። ቂጣዬን በጎን እየገለበጥኩ ነው። አሁን እዚህ ጋር ትንሽ ድልህ ወይም አዋዜ ጨመርኩበት ማለት ነው። አዲስ ድልህ በጣም የሚያምር ሰርቻለሁ ከዚህ በፊት ልክ ተመሳሳይ ስለሆነ ለእናንተ ድግግሞሽ እንዳይሆንባችሁ እያልኩኝ ነው። አለ የአዋዜ የድልህ አሰራር ገብታችሁ ማየት ትችላላችሁ። እዚህ ጋር ደግሞ ጨዋማ ቅመም ሁሉ ነገር ያለበት አለኝ። ትንሽ እሱንም ጣል አደረኩኝ። እንደዚህ እንግዲህ እዩት። እንግዲህ ፊቴን ጸበል አድርጌያለሁ እያልኳችሁ ነው፣ እንዳትፈሩ። አሁን ይሄን ተጣጥቤ እዛ በኋላ ነው የምንበላው ማለት ነው። አሁን የጨጨብሳዬን እንትን አንጨቅጭቄ ጨርሻለሁ። ጥብሴ ሲያልቅ ጥብሴን ገልብጬ በዛ በድስቱ ሰፋ እንዲልልኝ በጥብሱ መጥበሻ እንትኔን አድርጋለሁ። አሁን ቂጣዬን የመጨረሻዬን እየጋገርኩ ነው ያለሁት ማለት ነው። እና ወገኖቼ share፣ like፣ subscribe እያደረጋችሁ ቤተሰብ ብትሆኑ ደስ ይለኛል። እና ስለ ሀገራችን ደግሞ ስለሚሰማው የመሬት መንቀጥቀጥ በጣም ነው የገረመኝ ወገኖቼ። ምን ላይ እንደደረስን እኔ አላቅም። እግዚአብሔርን በሱ ሁሉ ተነጋግሮ እንትን ተዋውሶ ነው መሰል ተደበላልቆ እኔ ራሴ stress ነው የታመምኩት። በእውነት የሚሰማው ነገር ሁሉ በጣም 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 የሚዘገንን ነው እየሆነብን ያለ። ጦርነት ሳያበቃ ደግሞ ይሄ የተፈጥሯዊ አደጋ ነገር በአፋር የሚሰማው ወገኖቻችን እየተፈናቀሉ ነው፣ በተፈጥሮ አደጋ ማለት ነው። እና እግዚአብሔር ይጠብቀን ወገኖች፣ ጸሎት አድርጉ ለወገኖቻችሁ፣ ለሁሉም ኢትዮጵያውያን፣ ለዓለም ሁሉ ማለት ነው። እና በዓለም በአሜሪካም የሚታየውን የሰደድ እሳት ይህ ሁሉ እንግዲህ የእግዚአብሔር ቁጣ ካልሆነ የምንም አይሆንም። እኔ በእምነቴ በሃይማኖቴ የፈጣሪ ቁጣ ነው ነው የምለው። ምክንያቱም ግፋችን በዝቷል። ግፋችን ሰውነታችን ረስተናል፣ ሰው መሆናችን ረስተናል። የእግዚአብሔርን መኖሩና ለመኖሩን እንኳን ረስተናል። እውነቴን ነው ወገኖችና ከመስመር ስለወጣንበት ሊሆን ይችላል ፈጣሪ እና መስመራችንን ያዝ ወገኖች እላችኋለሁ። እግዚአብሔርን አጥብቀን ከድሮ የበለጠ በገንዘብ ምናምን ስጠን ሳይሆን ፈጣሪ አምላክ ይህን ዘመን አሳልፍልን ብቻ በማለት በቂ ነው። በእውነት በጣም የሚያሰጋው። እና ወገኖች ለስራዬ ስመለስ አሁን ቅድም እንዳያችሁት በቅመምና ትንሽ በርበሬ ብቻ አድርጌ ጠብሼው ነበር። በጎን ቂጣዬን እየቆረስኩ ነው እንደምታዩኝ። አሁን ትንሽ የሽንኩርት ቃሪያና ቲማቲም አደረኩበት ከጥብሴ ላይ ማለት ነው። መጨረሻ ላይ ሊወጣ ስለሆነ ትንሽዬ ደግሞ አንድ ላይ ይዋሃድና አሁን ይወጣል ማለት ነው። እና ቂጣዬን አሁን ትንሽዬ ቅቤ ያረኩበት ጥብሴ ላይ ቂጣዬን እየቆረስኩ ነው። እንግዲህ አሪፍ ምሳ ሊሆን ይችላል፣ አሪፍ ቁርስም ሊሆን ይችላል ማለት ነው። ይሄን ከበላችሁ ወደ ምሳ አትፈልጉም እርግጠኛ ነኝ። በዚህ ከቆረሳችሁ ምሳ እንደማያስፈልጋችሁ ነው የማያውቀው እኔ። ወይም ደግሞ ለምሳ ብታረጉት ደግሞ ወደ ራት እስከሚሆን ድረስ ሌላ አያስፈልጋችሁም። በጣም የሚያጠግበው፣ በጣም ደግሞ የሚጣፍጠው በጣም። እና እኛ ድብልቅ አድርገን የበላ ነው። እናንተ ግን እንደ ምርጫችሁ ለየብቻ አቅርቤ ያሳያችኋለሁ። እርጎም ለብቻ አቅርቤ ያሳያችኋለሁ። ከዛ በኋላ ምርጫው የእናንተ ነው። እኛ አንድ ላይ ደብልቅልቅ አድርገን የበላ ነው። ጥብሴ ጨርሻለሁ። ጥብሴን በጠበስኩበት ቅድም ያያችሁትን የአዋዜና ቅቤን ወደዚህኛው ጨምራለሁ ማለት ነው። ለምን ቂጣዬን እዚህ ላይ ነው የማደርገው።
ድልሄ ወይም አዋዜው በጣም ሁሉ ቅመም ያለበት፣ ሽንኩርት አለበት፣ ነጭ ሽንኩርት፣ ቀይ ሽንኩርት አለበት፣ ጨና አዳም እርጥቦች፣ ይሄ እርጥብ ቅመሞች አሉበት። በጣም ነው ሽታው የሚያምር፣ ልነግራችሁ አልችልም። በጣም አሪፍ አሰራር አድርገን የሰራሁት ግን ከዚህ በፊት ቪዲዮ ስላለ የሰራሁት የቆየ ቪዲዮ ስላለ እሱን ማየት ትችላላችሁ። የአዋዜ ወይም የድልህ አሰራር ብዬ የለቀኩት አለ፣ እሱን ማየት ትችላላችሁ ማለት ነው። እዛ የቆራረጥነውን ቂጣ የጋገርነውን ቅድም እዚህ ላይ እናደርጋለን። ይህ እንግዲህ ቅቤና ድልህ ማለት ነው። ቅመሞች የተቀመሙበት በጣም ነው የሚጥም፣ በጣም ሽታው ነው የሚያምረው ነው የምነግራችሁ። እና እንግዲህ እንደ ብዛታችሁ መጠን የቂጣውን ብዛት ለጥብሱን ብዛት እንደ ብዛታችሁ ማድረግ ትችላላችሁ ወገኖቼ። እና subscribe እያደረጋችሁ ደግሞ ቤተሰብ ብትሆኑኝ ለእኔ ባካችሁ ብርታት ብትሆኑኝ ደስ ይለኛል። እኔ እንግዲህ እያላመድኩት ነው ያለሁት፣ ዩቲዩብ ያው ገና አዲስ ነውና አሁን ቆየት እያልኩ ነው ቪዲዮ እየለቀቅኩ ያለሁት። ምክንያቱም ያለውን እይታ ስለሌለው ብዙ እያሰብኩበት አይደለም፣ የተጨነቅኩበት አይደለም። ምክንያቱም ሰው ሲያይልህ ሲልልህ ነው ሌላ ቪዲዮም ለመስራት ጉጉት የሚኖርህና ብዙ እይታው እየወረደብኝ ነውና እባካችሁ ተባበሩኝ፣ እንድሰራ አበርቱኝ፣ ሞራል እንዲሆነኝ ማለት ነው። Like እያደረጋችሁ ቢያንስ ማለት ነው። እዩት እንግዲህ ሽታው ልነግራችሁ አልችልም። በእውነት ይሄን እንደ በበርበሬ አድርጋችሁ ዝም ብላችሁ ከምታሹት ይሄ በጣም የበለጠ ይጥማል። በጣም ራስ ያለ ነው፣ ደስ ነው የሚለው። በጣም አሪፍ ነው። እዩት፣ ብዙም ያልበሰበሰ በቅቤ ብቻ ራስ ያለ ነው፣ ደስ ይላል ማለት ነው። እንግዲህ አቅርቤ ያለሁኝ እኔ ቂጣን በጎን የሚፈልግ ካለ እያጣበቀ እንዲበላ አቅርቤ ያለው። እኔ እዛ ወስደን ቀላቅለን ነው የምንበላው። ለእናንተ ግን በዚህ መልኩ ማቅረብ ትችላላችሁ። ቂጣውና ጥብሱን አንድ ላይ ቀላቅላችሁ በትልቅ ትሪ ደግሞ አሁን እኛ እንደዛ ነው ያደረግነው። አሁን እንግዳ ስላለ እንዲሁ ወስደውና የእነሱን ምርጫ ጠይቃቸዋለሁ ማለት ነው። እንግዲህ ለሶስት ሰው ለአራት ሰው ጥግብ አድርጎ የሚያበላ ነው ማለት ነው። ይሄ ወደ አምስት ቂጣ ይሆናል የተፈረፈረው፣ ብዙ ነው። እንግዲህ ማንካ አዘጋጅቻለሁ። እርጎ ደግሞ በቅመም ቀምሜ አዘጋጃለሁ። እዩት፣ ይሄ ቆንጆ እርጎ ነው። 3.5 ቆንጆ እርጎ ነው ማለት ነው። እና እንግዲህ ምርጫው የእናንተ ነው። ጨጨብሳውን በእርጎ ብቻ መብላት ትችላላችሁ። ጥብሱን ደግሞ ለብቻ መብላት ትችላላችሁ። አይ ካላችሁ ደግሞ እኛ እንደምናደርገው ድብልቅልቅ አድርጋችሁ ደግሞ ሁለቱን አንድ ላይ ስትበሉት ለየት ያለ ጣዕምና ልዩ ነው የሚሆንላችሁ ወገኖቼ። ከእርጎዬ ደግሞ ትንሽ የተፈጨ ነጭ ሽንኩርትና የተለያዩ የአትክልት ቅመሞች አሉ። ከሱ ልክ እንደ ሰላጣ አይነት እንዲሆን ጣዕሙ ደስ እንዲል በቃ ክሬም ነገር ይሆናል። እንደዛ አድርጌ ያቀረብኩት ማለት ነው። እንዲህ አድርጌ ያቀርበዋለሁ። እንግዲህ እንግዳ ስላለ እዛ ምርጫቸውን አይና እንደሚፈልጉት ደበላልቀው ከፈለጉ ጥብሱ ጋር አንድ ላይ እርጎውንም አድርገው ደበላልቀው መብላት ይቻላል። እንዲሁም ደግሞ እያነሱ የሚፈልጉትን መብላት ይቻላል። በጣም አሪፍ ቁርስ፣ ምሳ ለሚሆን እራትም የሚሆን ለሁሉም አማራጭ የምትሰሩት ፈጠን ብላችሁ የምትሰሩት እንጀራ ከሌላችሁ ወይም ደግሞ እንጀራ ሰልቸት ካረጋችሁ ለቁርስና ለምሳ በጣም አሪፍ አማራጭ ነው ማለት ነው። ደህና ሁኑልኝ።